ብዙዎች ቤተ ክርስቲያንን አይተናታል ይላሉ፣ ግን አያውቋትም። ሊቁ ቅዱስ ያሬድ እንደሚለን ሰዎች ከቤተ ክርስቲያን ጋር ያለን ግንኙነት በሦስት ይከፈላል። ማየት፣ ማወቅና መውደድ። እንድናያት እንድናውቃትና ከልብ እንድንወዳት ደግሞ ይሄም አንዱ አማራጭ ነው። ሁሌም እንድናገለግላችሁ ብትወዱ የዩቲዩብ ቻናላችንን subscribe፣ like ያድርጉ። መልካም ቆይታ።
ልጁ ናችሁ ስታድጉ ጥፋት ይኖራል፣ ታዛዥነት ይኖራል። ምን አይነት ባህሪ ነበረህ አንተ እማማ አስናቁ ሲያሳድጉህ? ከቤተሰብ ቤተሰብ መቼም ከልጅ ልጅ መካከል የሚያደክም ልጅ አለ፣ ማገዶ የሚያስጨርስ፣ እንደገና ደግሞ ቀና ይሆናል። ከልጅነት ጀምሮ እንዴት አይነት ልጅ ነበርክ? አድክማቸዋል አላደከምካቸውም?
እኔ ይሄን ያህል ረባሽ የምባል አይደለሁም፣ ግን ልጅ ሆኜ ትንሽ እታመም ነበር። እንደ ስለት ልጅ ማለት ይቻላል። አንድ ጊዜ እንደውም በጣም ረዥም ጊዜ ከመጀመሪያ እህቴ ጋር ሁለታችንም ታመን ቤተሰቡ በጣም የተጨነቀበት ጊዜ ነበር። ወቅቱ እኔ የሃይ ስኩል ተማሪ እንደነበርኩ ነው የማስታውሰው። በጣም የታመምንበት ጊዜ ነበር። ከዛ ውጪ ወደ ትምህርቴ አዘነብላለሁ። ታዛዥ ነኝ። ስራ በእርግጥ መሀል ላይ ስለሆንኩ ነው መሰለኝ ብዙ ጫና አይበዛብኝም። ቤት ውስጥ ቀላል ስራዎች ነው፣ ቤት ማሸት ምናምን እንደዚህ አይነት ነገር ነው። ቀላል ስራዎቹን ነው እኔ ብዙ ጊዜ የሚሰጠኝ። በተረፈ ብዙ ከሚገረፉት ውስጥ አይደለሁም።
የሚገረፍ አለ ማለት ነው። ተገራፊው አንተ ሳትሆን አትቀርም።
እውነት ነው።
እስቲ
ያው በልጅነት እኔ ጨዋታ እወዳለሁ። ያው ስፖርት ኳስ እጫወታለሁ፣ ከልጆች ጋር እጫወታለሁ። ያው የምገረፍበት ትልቁ ምክንያት እኛ ቤት ከሁሉ ነገር ሁሉ ኃጢአት ተብሎ የሚታወቀው መዋሸት ነው። እኔ አስፋልት ወጥተህ ኳስ አትጫወት ከተባልኩ በጣም ስለምወድ እጫወታለሁ። ስመጣ የት ነበር ከተባልኩኝ አልዋሽም።
አስፋልት ነበር።
አስፋልት ነበርክ እባላለሁ፣ እገረፋለሁ።
አምነህበት ነው የምትገባው።
አዎ፣ እኛ ቤት ሁላ ብዙ አያስቸግሩም። እኔም አስቸጋሪ ከሚባሉት ባልሆንም ካሉት ግን ማስቸግረው እኔ ነበርኩ። ይህም ደግሞ ያው ስፖርት በመውደድ አትሂድ የተባልኩበት እዛም ሄጄ ግን ሌላ ነገር አለ የምሰራው። ኳስ እጫወታለሁ። ያው ከልጆች ጋር ልጅነት ስላለ እደባደባለሁ፣ እጣላለሁ። ስመጣ ያው የድሮ ወላጅ መንደሩ ሁላ ወላጅ ነው። አባት አንተ ስታጠፋ ማየት አይጠበቅበትም። እናት አንተ ስታጠፋ ማየት አይጠበቅባትም። እንዲህ ልጆት እዛ ቦታ ነበር ከተባለ ስመጣ እዛ ነበር ከአሁን ነው ያው መኮርኮም መገረፍ እኔ ላይ ትንሽ ይበረታል።
ይበረታል። እውነት ነው እማማ አስናቁ?
አዎ፣ የተድላ አስተዳደግ ከሌሎቹ ለየት ያለ ነው። በትምህርት ትምህርቱን በጣም ስለሚወድና ደግሞ ንጽህና ይወዳል። ብቸኛ ነው ከቤት ውስጥ። ለሌሎቹ ፕሮግራም የስራ፣ የቤት ማጽዳት፣ የእቃ ማጠብ ሁሉ ፕሮግራም አላቸው ሰጣቸው። እሱ አንደኛ ትምህርቱን ይወዳል፣ ጎበዝ ነው። ስለሚያመው እሱ ወደ ስራ ብዙ አያዘነብልም። አሁን ወንዶቹ እሱ ላይ፣ ሌሎቹ እሱ ላይ ግን ትኩረት አላቸው። ታደላላችሁ፣ እንዲህ ትላላችሁ የሚል ነገር የማድላት ነገር ሳይሆን እንደዚህ ነው ስለብቻው ይሰድቡታል። እንግዲህ እሱ ደግሞ ሲናገር ለአባቱ ሲናገር ሌሎቹ እንዴት እንደሱ ለምን ጎበዝ አትሆኑ የሚልና ሌሎቹን ባለንጋ ነው የሚገርፋቸው። እና በመጨረሻ ግን አባታቸውን በጣም ይፈሩ ነበር። እኔ ነኝ ጓደኛቸው በቃ ጥፋትም ሲኖር ልማትም ሲኖር ምክርም ሲኖር ከኔ ጋራ ነው። እና አባታቸው እንደ ዛሬ አባት አቅርቦ አብሮ ተነጋግሮ አብሮ መብላት የለም በእነሱ ጊዜ፣ በእኛ ጊዜ ማለት ነው። ለየብቻችን ነው የምንበላው። በቃ እኔ ግን ለምን ይሆናል ስል አይቻልም። እኔ ያደግኩት በዚህ አይነት አይደለም። ግድግዳ ላይ ቆሜ ሌሊት ስማር አድሬ ጠዋት ተነስቼ ትንሽ ነገር ተሰጥቶኝ ነው። እነሱም እንደዛ ነው ማደግ ያለባቸው። ችግር ያላየ ልጅ ለሀገሩ አይሆንም ይላል። ችግርን አይቶ ያደገ ደግሞ ለሀገሩ ለቤተሰቡ ይሆናል ይላል። እና እግዚአብሔር የተመሰገነን ሁሉም ሰላማዊዎች ናቸው። ያው ወደ ትምህርት ነው ትኩረታቸው።
ይመክራቸዋል አባታቸው። እኔ የማስተምራችሁ የመጀመሪያ ዲግሪያችሁን እስክትይዙ ነው። ትምህርት ግን እስከ እድሜ ልክ ነው። እኔም ባልኖር ተምራችሁ እኔ እንድታነሱኝ ይፈልጋሉ ይላቸዋል። ያችን ባለመርሳት አሁን ትንሹ PhD ውን ይዟል ያኛው ትንሹ፣ እሱም አሁን በዚህ አመት ይመረቃል። እና አባታችንን ቃል ለእኛ ብሎ የተናገረውን ደግሞ ላሉት ሰዎች ማሳየት አለብን ብሎ የአባታቸውን ቃል እንኳን አክብሮ እየተማሩ ነው። ሁሉም የራሱ ተሰጥኦ አለው። አሁን እሱና ይሄ የሞተው እንትናቸው አንድ አይነት ነው ባህሪያቸው፣ ስራቸው ወደ ብረት ወደ ሙያ የሙያ ስራ እሱን ነው እንትን የሚሉት የሚያተኩሩት። እና ሁሉም በመስኩ ራሱን ችሎ እንዲያደርግ እግዚአብሔር ረድቶናል።
መቼም የእናንተ ዘመን የትዳር ህይወት ሲነሳ ብዙ አስተማሪ ነገሮች አሉ። ወደኛው ደግሞ ቀረብ ወዳለው ዘመን ስንመጣ ደግሞ ቀላል በሆነ ኮሽታ ትዳር የሚፈርስበት፣ ልጆች የሚበተኑበት እድሉ ሰፊ እየሆነ ነው።
በጣም በጣም።
ልጅ ማሳደግ፣ ቤተሰብ ማስተዳደር፣ ኃላፊ መሆን፣ በተለያየ መንፈሳዊም ዓለማዊም ስራ ደግሞ ጠንክሮ መገኘት እናንተ እንደ አርአያ የምንወስዳችሁ ናቸውና ህይወት በምን መንገድ ቢመራ ነው? የእናት ኃላፊነት ምን ድረስ ነው? የአባት ኃላፊነት ምን ድረስ ነው? እሷን ተሞክሮ እስቲ ንገሩን፣ ለእኛ ስለሚጠቅመን።
አዎ፣ ቤተሰብ ኃላፊነት ከባድ ነው። ከባድ የሚሆነው ግን አንድ ሳይሆኑ ሲቀሩ ነው። መጀመሪያ እናትና አባት ባልና ሚስቶቹ አንድ መሆን፣ ድብብቆች ሳይኖር ህይወታቸውን መጀመሪያ ራሳቸው አጠንክረው ከመሩ ልጆቻቸውን ደግሞ ልክ በእነሱ ምሳሌ ቀርጸው ሊያሳድጉ ይችላሉ። ለምሳሌ እኛ 50 ብር እንኳን እሱ በአንድ overtime ሰርቶ እንኳን ይኸው 50 ብር ሰርቼ አግኝቻለሁ ስላገኘው በቃ ባንክ ይግባ ነው የምንባለው። በፕሮግራም ነው የምኖረው። ባንክ ይግባ፣ ለልጆቻችን ልብስ ስንገዛ ባንክ ገብቶ በአመት ሶስቴ እናለብሳቸዋለን። ቅዱስ ዮሐንስ፣ ገና፣ ፋሲካ በአመት ሶስት ጊዜ እኛ አንለብስም፣ ለእነሱ ነው የምናለብሰው። በቃ እና እየተመካከርን ስለምንሰራ የበረከት ሁሉ ነገር በረከት አለው። ከዛችሁ ከምናገኛት ደግሞ አስራት እናወጣለን። አስራት አውጥተን ያችን እንሰጣለን። ያ ለልጆቻችን በረከት ሆኖ ሊያልፍ ችሏል። ድብብቆሽ ካለ ግን ትዳር ውሸት ነው። ባልና ሚስት አንድ አካል አንድ አምሳል እንደተባለው ሁሉ ምንም ሳይደባበቁት ሆነው ልጆቻቸውን በፕሮግራም ማሳደግ ይቻላል። በቀላል መንገድ ሳይከብድ በቀላል መንገድ እንትን ይላል። በአሁን ጊዜ ግን ከስንት አንድ ነው የሚታየው እንዲህ አይነቱ ነገር። እና በትዳር ህይወት ላይ እኔ በጣም አዝናለሁ። በጣም በተለይ በቤተ ክርስቲያን በስጋ ወደሙ ተጋብተው በአጭር ጊዜ ውስጥ ሲለያዩ ያ ውስጤን ይነካኛል። ያ አለመተዋወቅ ነው። ልጅ ሲያገባም ሆነ መጀመሪያ ቤተሰቡ ነው መጠናት ያለበት። ምን አይነት ቤተሰብ ነው ለልጄ የመጣው? ያ ቤተሰብ ከአካባቢው ጋራ ምን አይነት ህይወት አለው? ጥሩ ህይወት አለው? ስሙ ምንድን ነው? አይ ማህበራዊ ኑሮ ጥሩ ነው፣ ይካፈላል፣ ይሳተፋል ከተባለ ልጁም ያንን ነው ይዞ የሚወጣው፣ ጥሩን ነገር ነው ይዞ የሚወጣው። እኔ ብዙ ልጆች እንዴት ነው እያሉ ይጠይቁኛል። እንደው ትዳር ለመመስረት ማዘር እንዴት ነው ይላሉ። ሀብት አትዩ፣ ቁንጅና መልክ አትዩ። መጀመሪያ የሚሰጣችሁን በጸሎት ጠይቁ እግዚአብሔርን። ከዛ በኋላ ደግሞ ከአካባቢ የምትፈልግ ያየሃትን ጓደኛ አካባቢው የዛው ቤተሰብ ምን ይመስላል፣ ከእሷስ በላይ ያሉ ትዳር ይዘዋል፣ ይዘውስ ምን ደረጃ ላይ ያሉ፣ ቤተሰቧ ጥሩ ከሆነች እሷም ጥሩ ናት፣ እሷን ማግባት ትችላለህ። ከዛ ውጭ የምመክርህ ነገር የለም። ሀብት ካየ ዲግሪ አላት እኔ ታች ነኝ ብለህ የምትል ከሆነ ትዳር የውሸት ትዳር ነው የሚሆነው። እና ተጠናንቶ ነው መገባትና አሁን እንደ ድሮ ተጽዕኖ የለ በአሁን ሰዓት። እኛ እኮ በእኔ እድሜ እንኳን በተጽዕኖ ነው። አልፈልግም እኔ የምን አባሽ ከየት አመጣሽ ጓደኛ ነው የተባልኩት። አልፈልግም ምንድን ነው ሲሉ ጓደኛ አለኝ ስለዚህ ከየት አባሽ አመጣሽ ነው የተባልኩት። በቃ እና አሜን ብዬ ተቀብዬ ነው የገባሁት። እነሱ ቤተሰቡን ያውቁት ስለነበረ የእኔ ቤተሰቦች እኔ አክስት አለችኝ የእሱን ቤተሰብ በደንብ ከሱ ውጭ ስትል በቃ እውነትም እግዚአብሔር የተመሰገነ ይሁን ትዳሩም የተሳካ ሆኖ የልጅ ልጅ አይተን ትንሽ ማዝነው አስመርቋል፣ ቆሞ አልዳርም። የእሱም ፋንታ እኔ ቆሜ ድሬያለሁ፣ እግዚአብሔር ይመስገን። 13 የሶስት የልጅ ልጆች አሉን። እግዚአብሔር የተመሰገነ ይሁን። እና ትዳር እንደዋዛ እንዲሁ ወዲያው ተይዞ ወዲያው የሚገባ ነገር አይደለም። ጥናት ያስፈልገዋል። ሁሉም በሃይማኖቱ እምነቱ ጸሎት ያስፈልገዋል። በቃ መሰረቱ ጸሎት ነው። ለሁሉም ነገር የሚያጸናውም የሚያፈርሰውም ጸሎት ነው። ያዝ ለቀቅ የሚል ነገር ካለ ዋጋ የለውም። የዛሬ ልጆች የሚያዩት መኪና ነው፣ ብር ነው፣ እሱ ስራ አለው፣ እሱ ትልቅ፣ ይሄ አይሰራም፣ ዋጋ የለውም። እኩል ሲያድጉ ነው ጥሩ። እኩል መሰረት ጥሩ። ምንም ሳይኖረን ነው እኛ የገባነው። እና እግዚአብሔር የተመሰገነ ይሁን። በአስተማሪ ደረጃ ጥሩ ቤት ሰርተን፣ ይሄ አሁን ተለውጦ ነው እንጂ ጥሩ ቤት ሰርተን ማንም አያምንም። ሲመጣ የአስተማሪዎች ቤት ነው እንዴ? ለአስተማሪ ደሞዝ ትንሽ ነበር በዛን ሰዓት። ግን አንድ ስለሆን ስለማንደባበቅ ሁሉ ነገር ሙሉ ነበር ቤታችን። አሁንም ሙሉ ነው። እግዚአብሔር የተመሰገነ ይሁን። ክብር ለሱ ይሁን። በእውነት
አሜን። ትልቅ ጸጋ ነው ለልጅ ልጅ መብቃት፣ እድሜ ሰጥቶ ጤና ሰጥቶ እግዚአብሔር የተመሰገነ ይሁን። ወደ ሀብታሙ ልመጣ ነው። እንግዲህ ከእንዲህ አይነት ቤተሰብ ወጥተህ ቤተሰብ መስርተሃል። የአባትነት ግዴታህን እየተወጣህ ነው ወይ?
አዎ፣ ያው እናታችን እንደተናገረችው የሁለት መምህር ልጅ መሆን ብዙ ጥቅም አለው። አንድ ምንድነው በተወሰኑ ችግር ውስጥ ማለፍ፣ ችግር ወጥተሽ ከቤተሰብ የራስሽን ኑሮ መመስረት ወይም ደግሞ መምራት ስትጀምሪ በአደግሽበት life experience የምታገኙ ነገር አለ። ያ ማለት በእምነት መጽናት፣ ቆራጥ መሆን፣ የወደዷትን ያው መውደድ፣ በቃ ማክበር፣ መደማመጥ። ስለዚህ የእናቴና የአባቴ ተሞክሮ ለእኔ ህይወት መደላደል በጣም ግብአት ሆኖኛል ብዬ ነው የማምነው። እኔ ከእነሱ ያየሁት ነገር መቻቻል፣ መከባበር ለእኔ አሁን ባለሁበት ትዳሬ ጥሩ ሆኖኛል። ባለቤቴም እግዚአብሔር ይመስገን የምስራች ጸጋዬ ትባላለች። በጣም ጥሩ ሚስት ናት ለእኔ። የቤት እመቤት ናት። ልጆቼን ቀጥ አድርጋ ይዛልኛለች። እኔም ያው በአቅሜ የራሴን ስራ ነው የምሰራው። የእግዚአብሔርም የእመቤታችንም እርዳታ ድጋፍ ታክሎበት በህይወቴ ደስተኛ ነኝ እኔ።
እሺ፣ የባለቤትህን ብቻ ነው የጠራኸው ስም፣ ልጆችህን ጥራና አመስግናቸው፣ እድል ልስጥህ።
እሺ፣ የመጀመሪያው ልጄ 11 አመቱ ነው። ናታን ሀብታሙ ይባላል። አሁን የአራተኛ ክፍል ተማሪ ነው። ሁለተኛው ልጄ ኤዶም ሀብታሙ ይባላል። የሶስተኛ ክፍል ተማሪ ነው። ሶስተኛው ልጄ አማኑኤል ሀብታሙ ይባላል። 4 አመቱ ነው። በሚቀጥለው አመት ትምህርት ይገባል ከእግዚአብሔር ጋር። አራተኛው ልጄ አሜን ይባላል።
ወንዱን ያደራጀው።
አራት ወንድ ልጅ አለኝ። እግዚአብሔር ይመስገን።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። አሜን ሀብታሙ ይባላል። እኔ በልጆቼ ደስተኛ ነኝ በጣም።
በየትኛው መንገድ እየመራሃቸው ነው አሁን?
ወደ ሃይማኖቱ በደንብ በተወሰነ ጊዜ ይቆርባሉ፣ ቤተክርስቲያን ይሄዳሉ። እኔ ስጸልይ ጠዋት ጠዋት መጥተው ይጸልያሉ። እኔ እግዚአብሔር ይመስገን ጠዋት ሳልጸልይ ማታ ሳላመሰግን፣ ጠዋት ሳልጸልይ አልወጣም፣ ማታ ሳላመሰግን አልተኛም። በተቻለ መጠን እና አባቴ ኪዳን ሲያደርስ ስለማይ እኔም ጠዋት ተነስቼ እጸልያለሁ። ስለዚህ ልጆቼም ተንበርክኬ ስጸልይ ስለሚያዩ መጥተው ይጸልያሉ። እኔ በተቀረጽኩበት መንገድ እንዲቀረጹ ስለምፈልግ ማለት ነው። ባለፈው ክረምትም ያው ትንሽ ጀምረዋል ሰንበት ትምህርት ቤት፣ በሚቀጥለው ተጠናክሮ ሰንበት ትምህርት ቤት ይገባሉ፣ ይማራሉ። ከዛ በተረፈ ያው እናታቸውም ትከታተላቸዋለች። እኔ ልጆቼም በጣም ነው የምወዳቸው፣ በጣም በጣም በጣም። እና ያው እድለኛና ደስተኛ ነኝ እኔ በትዳሬ።
ኢየሩሳሌም በጋሻው ነው የባለቤቴ ስም። ያው በቤተሰብም በጣም የምትከበር ትሁት፣ ጥሩ ጸባይ ያላት፣ ለሰው አዛኝ፣ መልካም መልካም ቤት ውስጥ ራሱ የተለየ ክብር ያላት ናትና በቤተሰቡም የምትከበር ጥሩ፣ ለትዳሬም እንደዚሁ ህይወቴን እንደዚህ የተቃና እንዲሆን ደስ እንዲል ኃይለኛ ያደረገች ባለቤት ናት ያለችኝ። እድለኛ ነኝ። ያው እንደ እናት እማያት እንደ እህት እማያት ባለቤት ነው ያለችኝ እና ሁለት ልጆች አፍርተናል ከእሷ፣ የ16 እና የ13 አመት ናቸው። ሴቶች ናቸው ሁለቱም። እነሱም በጣም በዲሲፕሊን የታነጹ በትምህርታቸው የሚተጉ የ10ኛ እና የሰባተኛ ክፍል ተማሪዎች ናቸው። በቤተ ክርስቲያን ህይወትም ያው እኛ በቤት ውስጥም ቅድም ሀብታሙም እንደተናገረው ያ ህይወት ነው ያለን። አባታችን ጠዋት ተነስቶ ጸሎት ሲያደርግ ማታም ሲያመሰግን ነው የምናየው። ያንን ባህሪ እኔም ሁሌም የምከተለው የዘወትር ጸሎት ሳላደርግ ከቤቴ አልወጣም። ማታም አመስግኜ ነው የምተኛው። ያንን ባህሪ ለልጆቻችን እያስተላለፍን እነሱም በመንፈሳዊነታቸው ትምህርታቸውንም እየተከታተሉ ነው ያሉት። የበለጠ መስራት እንዳለብን አምናለሁ። ለማጠናከር ግን መልካም በሚባል ህይወት ውስጥ ነው ያሉት እነሱ።
የዚህ ህይወት መሳካት መቃናት ትልቁን ድርሻ የወሰደው እርግጠኛ ነኝ የእማማ አስናቁ ጠዋትና ማታ ስለ ቤተ ክርስቲያን ያላቸው ተቆርቋሪነት፣ አባቶችን ይደግፋሉ፣ ደካሞችን ይፈልጋሉ። ቅድም ሀብታሙ ብሎታል። ማካፈልን ያስተማረችኝ 10 ሳንቲም ከመቀነቷ እየሰጠች ለሌሎች እንድሰጥ እያደረገች ነው ብሏል። እና የእሳቸው ትጉ መሆን ነው ለእናንተ የመጨረሻው የህይወት ፍሬ መልካም እንዲሆን ያደረገው ብዬ ነው እኔ የማስበው።
ትክክል።
እማማ አስናቁ ልጆቾ እንዲህ አይነት ቁም ነገር ላይ ሆነው ሲያዩ ምን ይሰማዎታል?
እግዚአብሔር ክብር ምስጋና ይግባው። እኔ እሱን ነው የማመሰግነው፣ ብቻዬን ሳይሆን እሱ ስላለበት ነው። የእኛ ጥረትና ድካም እሱ ባይኖር ኖሮ ትርጉም የለውም። ትርጉሙ ሁሉም ሰው እሱን ተማጽኖ ጠዋትም ስንወጣ ማታም ስንገባ እሱ በቤታችን ስላለ ልጆቹ መልካም ፍሬ አፍርተው ልጆቹ ደግሞ የእነሱን የአባቶቻቸው የእናቶቻቸውን ባህሪ ይዘው፣ እኔ ሴት ልጅ አንድ ናት ያለችኝ፣ ከእነሱ የበለጠ ሚስቶቻቸው ናቸው ለእኔ ልጆቼ ማለት ነው። ለእኔ ስትጠፋባቸው እንኳን ደውለው ምንድን ነው ችግሩ እማዬ ምን ሆናለች ነው የሚሉት። በቃ እኔ ጠየቃችሁኝም አልጠየቃችሁኝም ችግሩ ስለሚገባኝ ብዙ እንትን አላቸው። ግን እግዚአብሔር የተመሰገነ ይሁን። እግዚአብሔርን ለምነው ነበረ ዙሩ ብርቱካን በእውነት ይሄ አማትና ምራት የሚባል ነገር ስሙንም ስለማልወደው ሁሌ ከጸሎት የመጨረሻ ቅዱስ ሚካኤልን አደራህ ሴት ልጅ የለኝም፣ ልጆቼ ወንዶች ናቸው፣ ፍቅር አለኝ፣ ፍቅር አላቸው፣ የእነሱን ፍቅር እንዳላጣ ምራት እንዳሰጠኝ ልጅ ስጠኝ ነበር የምለው። ትክክል የለመንኩትን ሰጥቶኛል፣ መልስ ሰጥቶኛል። ሁሉም በእውነት ከወንዶቹ ልጆቼ በላይ ደብቀው የሚያደርጉልኝ እኔ እንችና ከማንም ምንም አልፈልግም፣ ግን እኔ እንድደሰት የማያደርጉት ነገር የለም። አባታቸው አስተምሮ ደክሞ ምንም ሳያደርጉለት ስለሄደ የእሱን ፋንታ እኔን የሚያደርጉኝ ነው የሚጠፋቸው። የእነሱ ጥሩነት፣ የቅዱስ ሚካኤል ተራዳኢነት፣ እግዚአብሔር ቸርነት ነው። እኔ አሁን 82ኛ ዓመቴ ነው። ማንም ሰው አያምነኝም ስናገር እና አዎ፣ እና የልጆች ጥሩ መሆን ለእኔ እድሜ መጨመር ትልቅ አስተዋጽኦ አለው።
82።
ልጅ ቤት ውስጥ ክፉ ከሆነ እናትና አባት አይምሯቸውም ሕይወታቸውም ጥሩ አይሆንም። ምክንያቱም እኛ ቤት ውስጥ ስንነጋገር እንኳን ልጆቻችን አይሰሙም እኮ። መጥፎ ነገር ካለ ዝም ብለን ባዶ ቤት ነው የምንነጋገረው እንጂ ልጆች እንኳን እንዲያውቁ አናደርግም። ተነጋግረንም አናውቅም። ልጆችም ያው የእኛን ባህሪ ይዘው እዚህ በመድረሳቸው የእኔን እድል ለሁሉም ይስጠው ነው የምለው። በእውነት ለሁሉም ይስጠው፣ እግዚአብሔር የተመሰገነ ይሁን። በልጆቼ ደስተኛ ነኝ።
እሺ፣ እንግዲህ ከፊታችን ዳቦ አለ። እናት ቤት ነው የመጣ ነው። ፈንድሻውም አለ።
እየበላን የመጨረሻዋን ማጠቃለያዋን እናነሳለን ማለት ነው።
እሺ።
ከዚህ ቤት ደግሞ ለየት የሚያደርገው ለሌሎች ቤተሰቦች እንደ ተሞክሮ ሊወሰድ የሚገባው አንድ ጉዳይ አለ። የእናታችሁን ልደት ሚያዝያ 27 ሁላችሁም ተሰብስባችሁ ቤተሰብ በሙሉ ልጅ የልጅ ልጅ ተሰብስቦ ዘመድ ተሰብስቦ ልደት ታከብራላችሁ የእናታችሁን። እንዴት ታሰበ? ይህንን በማድረጋችሁስ ምንድን ነው የሚሰማችሁ ስሜት? እሱን ተሞክሮ ደግሞ አንተ አጫውተኝ።
ያው ቅድም እንደነገርኩሽ እናታችን ያው አርበኛ ናት። እኔ አርበኛ ናት እናቴ። ያው ትግሏ ደግሞ ልጆችን ማሳደግ ላይ ነው። መምህር ማለት ትልቅ ወታደር ነው። ጦሩ ከእውቀት ጋር ነው እና እናታችን የመንደሩንም ልጅ አስተማረች። የብዙ ወላጅ ልጆችን እድሜያቸው ለትምህርት ሲደርስ ወስዳ የምታስመዘግበም እናታችን ናት። አባታችንም እንደዛው ነፍሱን ይማረውና እና ስለዚህ እናቴ አሁንም ስራ ትሰራለች። የምትሰራውም በትምህርት ላይ ነው። ከጓደኞቿ ጋር አጸደ ሕጻናት አላት። እዛ ውላ ነው የምትመጣው በ81 ዓመቷ።
ስራ ውለው ይመጣሉ።
አዎ ስራ ውላ ትመጣለች። ጠዋት ተነስታ 10 ሰዓት ኪዳን ልታደርስ ትሄዳለች። ኪዳን አድርሳ መታ እንደገና ከቤት ለሁለት ሩብ ጉዳይ 1 ሰዓት ተኩል ሳሪስ ሄዳ ደርሳ ስራዋን ሰርታ ልጆቿን ትምህርት ተማሩ ወይ በአግባቡ ተማሩ ወይ እሱ manage አድርጋ ተመልሳ 9 ሰዓት ምናምን ተጋፍታ ትመጣለች። እና ለእኔ በ81 ዓመቱ እንዲህ የሚሰራ ሰው ለእኔ አርበኛ ነው።
በጣም
ታጋይ ናት። እና እኔ ከእሷ ብዙ የምታውቅ በእኔ በህይወቴ ተስፋ አልቆርጥም። በምንም ነገር ተስፋ ቆርጬ አላውቅም። የግል ስራ ትንሽ ከባድ ነው። የቴክኒክ ስራም ከባድ ነው። ግን ተስፋ አለመቁረጥ ከአባቴም ከእናቴም የተማርኩት ነገር ስለሆነ ምንም ነገር አያስቸግረኝም። እና እንዲህ የሚበረታ የሚተጋ እናት እድለኛ ምንን የተወለደችው የኢትዮጵያ ሕዝብ ከሚያከብረው ከድል በዓል ጋር ነው። አንድም የሀገር ድል በዓል እናከብራለን፣ በዛው ደግሞ የእናታችንንም እናከብራለን። ስለዚህ ገጠመኙን ፈቅዶልናል። እንደገናም ደግሞ ሁሉም ሰው የሁሉም ትዳር አጋሮቻችን እናታችንን በጣም ነው የሚወዱልን። እንደ እናት ነው የሚያዩት፣ እማዬ ነው የምትባለው። ስለዚህ ረጅም እድሜና ጤና እየተመኘንላት ሰብሰብ ብለን ቡና አፍልተን ኬክ ተጋግሮ ይመጣል። በደመቀ ሁኔታ በአመት አመት እናከብራላታለን። 80ኛ ዓመቷ እንደውም ታላቅ ወንድማችን ሁላ ከውጭ መጥቶ በደንብ ደስ በሚል ሀገር ችግር ላይ ቢሆንም እማዬ እምቢ ብላ ነበር። በዚህ ሰዓት ሀገር እንደዚህ አይነት ችግር ላይ ያለ እኔ ምናምን ብላ ነበር። ግን በጦርነት ውስጥም ድል ስላለ ድልም መከበር አለበት በሚለው እናከብራለን። እሷም ቃል ገብታልናለች። እስከ 100ኛው ዓመት ድረስ ይከበራል፣ አይቀጥልም፣ አይቆምም ብላለች።
እሰይ
እግዚአብሔር ይጨመርበትና እናከብራለን ከእግዚአብሔር ጋር።
ይጨመርበት። አዎ የአቶ ተድላ ተሳትፎ ምን ነበረ?
80 ዓመት ቀላል አይደለም። ለእግዚአብሔርም ምስጋና ማድረስ አለብን። ለእሷም ደግሞ ያለንን ክብር መግለጽ አለብን። ሌላ ምንም ስጦታ ምናምን ሳይሆን ያለንን ፍቅርና የምንኮራባት ትልቅ መሰረታችን ስለሆነች እንግለጽ በሚል ነው ያዘጋጀነው። የእኔ ተሳትፎ ሀሳቡን ከማመንጨትና ሀሳቤን ደግሞ በግጥም ነው የገለጽኩት።
ጎላ ቅዱስ ሚካኤል ሰንበት ትምህርት ቤት ሲነሳ በስነ ምግባር በሱታፌ ለበርካቶች እንደ አርአያ የሚነሳው ኢንጂነር ነው። ስለሱ እማዬ ትንሽ ነገር ቢሉኝ ደስ ይለኛል።
ቀድሞ ሰፊ እንደ ልጅነቱና በመጨረሻ እንደመወለዱ ሳይሆን እንደ መጀመሪያ ልጅ ነው ለቤቱ ተጠሪ የሆነው ማለት ነው። በሰንበት ትምህርት ቤት ውስጥ ከፍተኛ አስተዋጽኦ አለው። አገልግሎት ይሰጣል። ብዙ ነገር ሀሳቦችን አላማው ስራ ይዤ በገዛ መብቴ እንዴት አድርጌ ነው የሰንበት ትምህርት ቤት እንደምደግፈው የሚል ሀሳብ ነበረው። ያ ተሳክቶለት ግን ብዙ ነገር አድርጓል። አዎ በጎደሉ ነገሮች በማሟላት በዛ እሱ ባለበት ጊዜ የነበሩ የሰንበት ትምህርት ቤት ልጆች ሁሉ ልክ እንደሱ ናቸው፣ አንድ ናቸው። አሁን የሚገርመው ነገር የቅዱስ ሚካኤል ማህበር አላቸው እነሱ ማለት ነው። ስራ ያልተማረውን እያስተማሩ፣ ስራ ያጣውን ስራ እያስያዙ፣ ትዳር ሲይዝ ራሳቸው ድረው፣ ራሳቸው ቤት ተከራይተው፣ ራሳቸው አሟልተው የእነሱ ተግባር እኔ እንጃ ሌላ ጋር ያለ አይመስለኝም። ግን እዚህ ብቻ ስላየሁ ይሁን ስለማልሰማ ይሁን ይደንቀኛል የእነሱ ነገር። እነሱ እኛን ጥሩ ነገር እያስተማሩ የወለድናቸው ልጆች ጥሩ ነገር እየሰሩ እነሱ ለእኛ አርአያ እየሆኑ ናቸው በእውነት። እና ይሄን በማድረጉ ደስ ይለኛል። ደግሞ የሚያደርገው ነገር ስሙ እንዲነሳ፣ እንዲጠራ፣ እንዲታወቅ ፍጹም አይፈልግም። ፍጹም የሚጎል ነገር ካለ እንኳን ብሎ በእኔ በኩል እንደዚህ ስሜ እንዳይነሳ ነው የሚለው። በቃ መጥፎ እኮ ነገር አይደለም በፍጹም ልክ ነህ፣ እኔ ነኝ ጥፋተኛ አንተ አይደለህም ብዬ ነው የምለው። እና ለዛ ብቻ ሳይሆን ለአካባቢም ለቤቱም አርአያ የሚሆን ልጅ ነው። ደግሞ የሚገርምሽ ያገባት ደግሞ ባለቤቱ ደግሞ እዚሁ አብራ የፍልውሃ ልጅ ሰንበት ትምህርት ቤት የተማረች፣ አንድ አይነት አላማ ያላቸው፣ አንድ አይነት ሀሳብ ያላቸው፣ እሱ የሚያስበውን እሷ የምታስብ። ለዚህ ለፎቅ አሁን ራሱ ተከታታይ ቀጥሮ ነው፣ ራሱ ፕላኑን ሰርቶ ነው የሚያደርገውን ነገር ሁሉ እያደረገ ድጋፉን ያ ሁሉ እንዲታወቅበት አይፈልግም፣ እንዲጠራ አይፈልግም። እና ይሄን በማድረጉ እኔ ውስጤ ይደሰታል። ሌሎችም ወደ እሱ እንዲከተሉ ማለት ሁሉም አስራት ያወጣሉ፣ ይሰጣሉ፣ ምን ይላሉ። እንደሱ ግን አልገባቸውም፣ እንደሱ አልገባቸውም። እና እግዚአብሔር ይመስገን ይሄን ላደረገልኝ አምላክ እኔ ውስጤ በጣም ይደሰታል። የሁሉም ልጅ እንደዚህ እንዲሆን እፈልጋለሁ በእውነት። እና አሁንም ያሉት እዚህ የሚካኤል ሰንበት ትምህርት ቤት የሚገርም ነገር ጥሩዎች ናቸው፣ ታዛዦች፣ አገልጋዮች፣ ትሁቶች እና ብለው ሲጠራቸው አቤት ብለው የሚመጡ ይሄ ኢንጂነር ነኝ ስራ ይዣለሁ ምናምን የለም። ይሄ ተበትኖ የነበረ አሁን ተሰብስቦ የመጣ እና አሁን ጥሩ ሁኔታ ላይ ነው ያለው። እና ቀንሞስ በጣም ጎበዝ ነው፣ በእኔም ይመካል። እማዬ በፊት አሁን ልማት ኮሚቴ ሲመርጡኝ እኔም እሰራለሁ ብዬ አላሰብኩም። በእውነት በዚህ እድሜ እንዴት ትመርጡኛላችሁ ስላቸው፣ አይ መሀላችን ቁጭ ብለሽ ምክር እንድትሰጭ እንድትሰሪ ሳይሆን ሀሳብ እንድትሰጭ እንድትሰበስብ ነው። አብሽ እንግዲህ አሁን እኔና እሱ የምንገባው ቃል አለ ከሚካኤል ጋራ። አዎ እሺ ያልኳቸው ጸልዬ ቅዱስ ሚካኤል ነው ያልኩት። እኔ በዚህ እድሜ አስተባብሬ እንዲህ ብዬ ወጥቼ ወርጄ የምሰራ ሰው አይደለሁም። ጉልበቱንና ጤናዬን ስጠኝ። ጤናዬን ከሰጠኝ ግን ቤቴን አልልም። ጉልበቴንም ሀብቴንም ላንተ አድርጌ እሰራለሁ ያልኩት። በእውነት ነው የምላችሁ ይችን ስራ ከጀመርኩ ራስ ምታት አላውቅም። ጉንፋን ከያዘኝ እንጂ ምንም ነገር ራሱ ይደንቀኛል ይደንቀኛል። አሁን ሶስተኛ ዓመታችን ነው እንግዲህ ይሄን ፎቅ ከጀመረ ምንም ነገር አላውቅም። ልጆቹ ያስደስቱኛል። እዛ ያሉት ልጆች የሰንበት ትምህርት የተመረጡት ኮሚቴዎች፣ የልማት ኮሚቴዎቹ በጣም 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 ደስ የሚል ስለሆነ እኔ ኢንጂነር ብቻ ሳይሆን ሁሉም እዛ ያሉት እንደ ኢንጂነር ናቸው። በጣም።
እሺ፣ እናቶች ልጆቻቸውን ወደ ሰንበት ትምህርት ቤት መላክ አለባቸው። ቤተ ክርስቲያናቸውን ልጆች ማወቅ አለባቸው። ሃይማኖታቸውን ማወቅ አለባቸው። ሃይማኖቱን ያወቀ ልጅ ቤተሰቡን ያከብራል። ቤተሰቡን ያከበረ ልጅ ደግሞ ለሀገሩ ይቆረቆራል የሚል እምነት አለዎት።
በጣም።
እስቲ ይህንን እናቶች ልጆቻቸው የት እየዋሉ ነው? ወደ ሰንበት ትምህርት ቤት እንዲያመጧቸው እንዲያስተምሯቸው ምን ይጠበቃል ከእናቶች?
እናቶች ሊያውቁ የሚገባቸውን ነገር ከቤተ ክርስቲያን ውስጥ ብዙ የማያውቁት ነገር አለ። ይሄን ሊያውቁ የሚያደርጉት በእኔ አስተሳሰብ ንስሐ አባቶች ናቸው። በእውነት የንስሐ አባቶች እያንዳንዳቸው ልጆቻቸውን በወር አንድ ቀን እንኳን ሰብስበው ትምህርት ቢሰጧቸው የትምህርት ቤቱን የቤተ ክርስቲያኑን ስርዓት በሰንበት ትምህርት ቤት ያደጉ ልጆች አሁን ምን አይነት አስተዋጽኦ እያደረጉ እያሉ አርአያ እየሰጡ ምን እያሉ እነሱ እናቶች በጣም የዋሆች የሚያስተምራቸው ብቻ ነው የሚፈልጉት። የሚያስተምራቸው ቃላቱን የሚነግራቸው ብቻ ነው የሚፈልጉት። ይኸውን በቅርብ ጊዜ ነው። አሁን እዚህ የእሁድ እሁድ አውደ ምሕረት እንጂ አንድ 4 ዓመት ነው። በፊት የለም ነበረ። ያችን ስላገኙ እንኳን ትልቅ ደስተኞች ናቸው። ሲጓደል እንኳን ይጠይቃሉ። እና እናቶች ልጆቻቸውን ወደ ሰንበት ትምህርት ቤት እንዲያመጡ ማስተማር ያለበት የንስሐ አባት ነው።
በተጨማሪ ደግሞ ከኛ ጋር ሲሉ የኛ ልጆች እዚህ ተምረው አድገው እዚህ ደረሱ፣ የእናንተም ቢመጡ ጥሩ ነው፣ እንደዚህ እንደዚህ ነው ስንላቸው አንዳንድ ሰዎች አይደለም እሱ የሌሎች መልእክት ነው። ትክክለኛው መልእክት ግን በሰንበት ትምህርት ቤት ያደገ ለሀገሩም ለቤተሰቡም ጥሩ ምሳሌ የሚሆንና ለሀገሩ የሚረዳ ለሀገሩ የሚሞት የሀገር ፍቅር ያለው ልጅ የሚያድገው በቤተ ክርስቲያን በዘመናዊ ትምህርት ብቻ ከሆነ ትርጉም የለው። ሁለቱንም አጣምሮ መያዝ አለበት። መጀመሪያ ዛሬ ቀረ መዋለ ሕጻናት ሆነ ቄስ ትምህርት ቤት ቀርቷል። ሀ ጀምሮ ወንጌል ተምሮ ገበታ ሐዋርያ፣ ዳዊት እነዛን ተምሮ ወደ ዋናው ትምህርት ሲገባ ልዩ ነበር። አሁን ያው በመዋለ ሕጻናት ነው። ቢሆንም እድሜያቸው 7 ዓመት ሲደርስ የግድ ኦርቶዶክስ የሆነ ሰው ሁሉ ልጆቹን በሰንበት ትምህርት ቤት ነው ማሳደግ ያለበት። ይሄን እመክራለሁ። ይበልጥ ደግሞ እኔ አባቶች እናቶች ንስሐ ልጆቻቸውን እንዲያስተምሩ ያስፈልጋል።
እሺ እሺ፣ መልካም ምኞት መስጠት ይቻላል ለእናት።
ያው እናታችን ለሁሉም ነገር መሰረታችን ናት። ጽናትን ተምረናል። አሁንም በዚህ እድሜዋም ሆና የሰው ልጆችን በምትቀርጽበት በድሮ በነበራት ሙያ ውስጥ እየሰራች ያገለገለች ነው። ሀገሯንም ደግሞ ለሀገሯም ትልቅ ፍቅር አላት። ማንኛውም የሀገር ጉዳዮች በጣም ነው የምትከታተለው። መልካሙንም ዜና ቀድማ ከምታበስረን ከሰማች እሷ ነች። ለሀገርም ፍቅርም ከፍተኛ አላት። እኛም ያ ተዋህዶናል። ስለዚህ ለእናታችን በአጠቃላይ እዚህ ስላደረሰልን በጤና ጠብቆ እያመሰገንን ቀጣይ ቀሪ ዘመኗም እንደዚሁ በጤና በሰላም በየዓመቱ ደስ እያለን የምናከብረው ልደቷን እንድናከብር መልካሙን ሁሉ እመኝላታለሁ።
እማዬ እወድሻለሁ። ማንም እናቱን ያው ሁሉም እናቱን ይወዳል። ያው ቅድም እንደተናገርኩት እግዚአብሔር የገባችልንን ቃል ይጠብቅልን። ያው 100 ዓመት አብረን እናከብራለን ተባብለናል። ከእግዚአብሔር ጋር ከመቤቴ ጋር ከምታምናት ከምዘክራት ኪዳነ ምሕረት ጋር እናከብራለን፣ እርግጠኛ ነኝ እናከብራለን ከእግዚአብሔር ጋር። ጠንካራ ናት እማዬ። ይሄን ጥንካሬዋ ከጤናዋ ጋር አስቀጥሎልን እናንተም እንዲታደማችሁ አብረን እንሳተፋለን። ያመሰው ይበለን፣ እግዚአብሔር ያክብርልን።
አሜን አሜን። እማዬ እንግዲህ የልጆቹ ምኞት እግዚአብሔር ያሳካ፣ ኪዳነ ምሕረት በምልጃዋ ታሳካልን። እኛም ደስ ይለናል። እናቶች ስትኖሩ ጌጦቻችን ናችሁ። እናቶች ስትኖሩ ብዙ እንማራለን። እናቶች ስትኖሩ ሀገርንም ቤተ ክርስቲያንንም በእናንተ ሕይወት ውስጥ እናያለንና ኑሩልን ነው የምንለው። እኛ እንግዲህ ቤተ ክርስቲያን ያለችበትን ሁኔታ ሀገራችንም ያለችበትን ሁኔታ ያውቃሉ። የመጨረሻውን የእናትነት መልእክቶን ያስተላልፉልኝ እስቲ።
አመሰግናለሁ። መቼም ሀገራችን ብዙ ጠላቶች አሏት። በተለይ በኦርቶዶክስ ላይ ነው። ከወዲት ጉዲት ጀምሮ መቼም ቤተክርስቲያን ብዙ ጠላቶች ትወድቃለች፣ ትነሳለች። አሁንም እየተነሳች ነው። አትወድቅምም፣ ትነሳለችም። ለዚች ለሀገር ዋናው ሰላም እንዲመጣ እናቶችም አባቶችም ወደ እግዚአብሔር ብቻ መጸለይ ነው ትልቁ መልእክታችን። እኛ ወደ እሱ መጸለይ ነው ስንተኛም ስንነሳም። አሁን በቤተ ክርስቲያን ራሱ ሄዶ የማያውቅ ሰው ሁሉ ነው ገብቶት እየሄደ ያለው። ችግር ሲመጣ እኮ ወደ ቤተ ክርስቲያን መሄድ ማለት የችግሩ መፍትሄ ቤተ ክርስቲያን ናትና ጸሎት ናት ብሎ አምኖ ነው የሚመጣው። ስለዚህ አሁንም በአንድነት ሆነን እግዚአብሔርን መለመንና ሀገራችን ሰላም አድርጎልን ልጆች የሚያድጉበት የሚዳሩበት የሚደሰቱበት እንዲሆን እኛ እንኳን በጥሩ ጥሩ ሁኔታ አሳልፈናል በእውነት። እና አሁን የመጣውን ችግር እሱ እግዚአብሔር ያንሳልን፣ ሀገራችንን ሰላም ያርግልን።
አሜን
እናንተም ለሰው አርአያ የሚሆኑ ሰዎችን እየፈለጋችሁ እንደዚህ እየደገማችሁ የዛሬ የአሁኑ ትውልድ አርአያ ሆኖ ይሄንን ተከትሎ እንዲሄድ ማድረጋችሁ እግዚአብሔር ይስጣችሁ።
እድሜና ጤና ይስጣችሁ። ልጆቼም በያሉበት ይድረሳቸው። እመቤቴ ለሁሉም ሰው ሰላምን፣ እድሜን፣ ጤና ትስጥልን።
አሜን።
እናት ልጇን አትጠግብም፣ ልጅ እናቱን አይጠግብም። ልጅና እናት ሳይለያይ ቢኖር ደስ ይላል። ግን ህጉ ነውና በህጉ ሁሉም ነገር በደረጃው በመስመሩ ይሄድ። መድኃኔዓለም ክርስቶስ ተኛ ጋር ይሁን።
አሜን አሜን። እናቶቻችን በእድሜ በጸጋ ይጠብቅልን፣ ኑሩልን።
አሜን። አሜን።
እዚህ ቤት ውስጥ እንዲህ ያማረ ቆይታ እንድናደርግ ፈቃዳችሁ ስለሆነ አብራችሁን ስለነበራችሁ እጅግ አድርጌ በተመልካቾች ስም አመሰግናለሁ። እድሜ ይስጥልኝ።
አሜን።
አብሮ ይስጥልን።
የዛሬው የአብርሃም እንግዳ መርሃ ግብራችን በዚህ መልኩ ተፈጽሟል። ሳምንት ከሌላ እንግዳ ጋር እቤታቸው እስክንደርስ በያለንበት ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።